ላፎንቴን ይህ አሜሪካዊ የድምፅ ተዋናይ ነው። በድምፅ ነው ብዙ ነገር የሚሰራው። በ19 ከሰባዎቹ ጀምሮ ሰባዎቹ፣ ሰማኒያዎቹ፣ ዘጠናዎቹ እስከ 2000ዎቹ ድረስ በጣም ብዙ የፊልም trailer ኦች፣ ማስታወቂያዎችን የሰራው እሱ ነው። በቃ አብዛኞቹ ከሆሊውድ ይወጡ የነበሩ ፊልሞች እና እሱ የሚታወቅባት አነጋገርም አለች። "In a world" ብሎ ነው የሚጀምረው። "In a world where" እንደዚህ እንደዚህ፣ በቃ እንዲህ የሆነ ባለበት ዓለም ውስጥ እንደዚህ ብሎ ያስተዋውቃል። ብዙ ፊልሞች ላይ አለ። ከ5,000 በላይ የፊልም trailer ኦችን የሰራ ነው። እንደውም በሆሊውድ በሙያው እንደዚህ አይነት ተጽዕኖ በብቸኝነት በ monopoly ያን ሁሉ ይህን ቢዝነስ የተቆጣጠረ ማንም ሰው የለም ይባላል። ሁሉም ኩባንያዎች በሙሉ እንግዲህ በጣም ተፎካካሪ ናቸው አይደለም የፊልም ኩባንያዎች፣ ግን ሁሉም ተፎካካሪዎች በሙሉ እሱ ጋር ነበር ያንን የሚያሰሩት። የቴሌቪዥን መግቢያ ድምጾች፣ የሚገርም ድምጽ ነው ያለው። የቴሌቪዥን መግቢያ ማስታወቂያዎችን የሰራ፣ የሌላ ከፊልም ውጭ የሚሆኑ ብዙ ማስታወቂያዎችን ያደረገም ሰው ነበረ። ከዛ በኋላ በጣም ስራ ሲበዛበት ቤቱ ሆኖ ነበር የሚሰራው። ምክንያቱም በቀን ከ60 በላይ ማስታወቂያዎችን መስራት ነበረበት።
ቼ።
ይሄ በጣም ብዙ ቁጥር ነው። ስለዚህ ቤቱ ሆኖ ነው ድምፁን ለነዛ ሁሉ የሰጠው። በጣም ትልቅ ዝና ያለው ሰው ነበር ላፎንቴን። በ68 ዓመቱ ነው የሞተው።
Wow.
እና እንደውም አንድ የቲቪ ፕሮግራም ላይ ቀርቦ አንድ ሰው የጠየቀው የቤት ስልኬ ሰው ሳይኖር
እሺ።
በሳይኖር
ሲቀር አዎ የሚመልሰው በሱ እንዲሆን እና "In a world" ብሎ ጀምሮ፣ አዎ ከሌ ከሌ አሁን የለም እንደዚህ እንደዚህ ብሎ እሱ ደስ ብሎት በቃ እንደውም የምትፈልጉ ቀረጽላችኋለሁ ንገሩኝ፣ አዎ ከሌ ከሌ እንደዚህ እንደዚህ እና እሱም ደግሞ ይወደዋል፣ የራሴንም ፈጠራ ስለምጨምርበት ደስ ይለኛል ይላል።
የሚመልስልህ። እሺ። እሺ። ቀላል ነው እባክህ። ውይ ደስ ይላል። እንዴ!
እንደዛ ብሎ በኋላ ላይ ግን ለተወሰኑ ሰዎች ከሰራ በኋላ አቆመ።
ከባድ ነበረ
ምክንያቱም በቃ ምንም ሊቆጣጠረው የሚችለው አይነት አልነበረም።
በዛ።
Ethiopic.